ሰላም፣ እንዴት ናችሁ? የኔ ትውልድ ፕሮግራማችን ተጀምሯል። በዚህ ፕሮግራም ላይ የኔና የእናንተን ትውልድ ታሪክ በጋራ እንጽፋለን። በያላችሁበት ሆናችሁ ቀጣዮቹን ደቂቃዎች ከኛ ጋር ስለምትቆዩ በጣም ደስ ይለናል። ቅድስት ተክላይ ነኝ። ቆንጆ ጊዜ ይሆንልን።
ከራሱ አልፎ ለብዙዎች የስራ እድል የፈጠረና ሙያውንም እያስተማረ የሚገኝ ወጣት ነው።
ወደ ጽዳት ስራ ስትገቢ መጀመሪያ አመለካከትሽ ካልተቀየረ ይህን መከወንም መፈጸምም አትችይም።
ሀገራችንን ወክለን global stage ኡ ላይ ወይም ዓለም አቀፍ ውድድሩ ላይ ሄደን እንድንወዳደር እድል ከፍቶልናል ማሸነፋችን።
ለተወሰኑ አካላት ብቻ ነው እየደረሰ ያለው፣ ተደራሽነቱ በጣም ጠባብ ነው፣ ፍትሐዊ አይደለም የሚል ነገሮች ብዙ ጊዜ ይነሳሉ።
የስራ እድል መፍጠር አንድ ትልቅ የኢኮኖሚ አንድ ፋይዳ ነው።
ጥሩ ሰው ነው ብዬ የማስበው ሰው እድልና ቻንስን የሚሰጥ ሰው ነው። ለሰው ልጅ ምንም አይደለም፣ ገንዘብም አይደለም።
እቅድ ስናቅድ እና መሬት ላይ የሚወርደው ነገር የተለያየ ሆነና ወይ ከመጀመሪያው እቅዱ ሲወጣ ለምንድን ነው ታስቦበት የማይወጣው?
ብዙዎቹ በእውቀት እየተመሩ ስላልሆኑ ሲወድቁ እናያለን።
ለምንድን ነው እስካሁን ድረስ ሳይተገበር የቆየው? ምንድን ነው ችግር የሆነው?
ይህን የፈጠራ ሀሳባቸውን ፋይናንስ ለማድረግ ዝግጅት እያደረገ ነው ያለው።
ዛሬ በእኔ ትውልድ ፕሮግራም የምንነጋገረው ስለ ስራ አጥነትና መፍትሄዎቹ ላይ ነው። በዚህ ዓመት ኢትዮጵያ አጠቃላይ የስራ አጥ ቁጥሯ ከ11 ሚሊዮን በላይ መድረሱን መንግስት ይፋ አድርጓል። በየዓመቱም ከ2 ሚሊዮን ያላነሰ የሰው ኃይል ስራ ፍለጋ ላይ መሆኑን ነው መረጃዎች የሚያሳዩት። ይህ መሆኑ ደግሞ ይዞት የሚመጣው ችግር በጣም ከፍተኛ ነው። ስራ አጥነት ሰዎችን ወደ ድህነት ሲገፋ፣ ምርታማነትን ደግሞ ሊቀንስ ይችላል። ምክንያቱም ስራ አጡ ማህበረሰብ ሀብት ከመጨመር ይልቅ ያለውን መጠቀም ላይ ብቻ ትኩረት ስለሚያደርግ ነው። ከዚህ በተጨማሪ ስራ አጥነት የጉልበት እንቅስቃሴን የሚገድብ በመሆኑ ማህበራዊ መፈናቀልን፣ አለመረጋጋትንና ግጭትን ያመጣል ተብሎ ይታሰባል። ወጣቶችም እነዚህን ችግሮች በሀገራቸው ላይ እንዳይከሰት አዳዲስ የስራ ሀሳቦችን በመፍጠር ወደ ስራ መግባት እንዳለባቸው ባለሙያዎች ይመክራሉ። በቀጣይ ልናስቃኛቸው የወደድነውም ስራ በመፍጠር ከራሱ አልፎ የብዙዎቹን ሕይወት መቀየር የቻለ ወጣት ተሞክሮ ነው። ነፃነት የወጣቱን ስራ በመመልከት ሙያ ለመልመድ ጥረት አድርጋለች። ከዚህ ባለፈም በተለያዩ ጉዳዮች ላይ ተነጋግሯል። እሱን ተከታትለን እንመለስ።
ሰላም፣ እንዴት አላችሁ? ነጻነት ነኝ። ዛሬ ስለ ታፒሴሪ ወይም መኪናን የማስዋብ ሙያ ነው የምንነጋገረው። ከኋላ የምትገኘው መኪና ከአንድ ወጣት ጋር በመሆን እናስውባታለን። ይህ ወጣት ተመስገን ዘየደ ይባላል። ከራሱ አልፎ ለብዙዎች የስራ እድል የፈጠረና ሙያውንም እያስተማረ የሚገኝ ወጣት ነው። አብራችሁን ቆዩ። ተመልካቾች፣ እንግዲህ አጠገብ የሚገኘው ተመስገን ላለፉት 8 ዓመታት የታፒሴሪን ስራ ሲሰራ የቆየ ነው። ስለዚህ ይህንን መኪና ዛሬ እንዴት ነው የሚያስውበው፣ ምንድን ነው የምንሰራው የሚለውን ይነግረናል።
የፋብሪካው የወንበር ልብሶች እንዳይጎዱ እንዳይበላሹ ልብስ እንሰፋለታለን። ሁለተኛው ደግሞ የመሬቱ ምንጣፍ ሊወለወልና በቀላሉ ሊጸዳ በሚችል መልኩ የፋብሪካው ፈር እንዳይጎዳም እርጥበትም ሽታም እንዳያመጣ waterproof በሆነ material እናነጥፈዋለን። ሶስተኛ ደግሞ የመኪናው የገቢናው ሁለት በሮች እነሱም ልክ በወንበሩ ደረጃ ጨርቅ ናቸው። እነሱንም ወደ ቆዳ እና ተወልዋይ material የምንቀይርበት ስራን እዚህ መኪና ላይ እንሰራለን ማለት ነው።
ስለዚህ ከማስዋብ ባለፈ ንጽህናውን ለመጠበቅ መኪናው ደግሞ ውስጥ የውስጣዊ አካሉ እንዳይጎዳ ጥቅም አለው ማለት ነው።
በትክክል።
በጣም አሪፍ። ስለዚህ ወደ ስራችን እንሄዳለን።
የመጀመሪያው ስራችን የሚሆነው የመኪናውን ወንበሮች ከመፍታት ነው። በ vacuum ውስጡን የማጽዳት ስራ ይከናወናል ማለት ነው። ወደ ገጣሚዎች ነው የሚመጣው ማለት ነው።
የመጨረሻው part።
የመጨረሻው part ልብሱን ለብሶ ገጥሞ የሚያጠናቅቅ ደግሞ ባለሙያ አለ ማለት ነው።
ተሜ፣ እንግዲህ ስለ ስራችን ይሄን ያህል ካወራን እንዴት ወደዚህ ስራ ገባ? ምክንያቱም ብዙዎችን inspire እንዳደረግክ ሰምቻለሁ። ሙያህን ለሰውም እያካፈልክ በአንተ ሙያ ደግሞ አሁን እንጀራ የሆናቸው ደግሞ ሌሎች ወጣቶች እንዳሉም ሰምቻለሁ እና ስራው እንዴት መጣለህ? እንዴት ጀመርከው?
እኔ ከዛ በፊት በመንግስት ስራ ውስጥ አንድ 5-6 ዓመት ያህል ቆይቻለሁ። ከዛ ግን የግል ስራ ፍላጎቴ ግን በጣም ከፍተኛ ነው።
በቃ እኔ ቦታ አይደለም ብዬ ነው የወሰንኩት። ስለዚህ ወደ ግል ስራ shift ማድረግ ነበረብኝ።
የስራ ስልክ መሆን አለበት።
አይገርምም? የስራ ስልክ
እሺ፣
ቀጥታ መጀመሪያ ስራዬ ካለሽ resource ነው። Business start ስታደርጊ መጀመሪያ ያለሽን ነገር ነው ማሰብ ያለብሽ። ከመንግስት ቤት ስወጣ ምንም የለኝም፣ በደሞዝ ምኖር የነበርኩ ሰው ነኝ። ስለዚህ አንዴ ያለንን ነገር ተመካከርን ከቤተሰብ ጋር፣ ግቢ ላይ መስራት እፈልጋለሁ አልኩኝ። ግቢው ፈቀደልኝ። ለመኪና ማጠቢያ አዘጋጅቼ መኪና እጥበት ጀምሬ መስራት ጀመርኩ ማለት ነው። ከቤት ስወጣ ሱፍ ለብሼ የሆነ አንዳንዴ ከረባትን ጣል አድርጌበት ምናምን ነበር፣ ባጌን ጥሴ ምናምን ነው የምወጣው። እና ያ ቀርቶ ቱታሽን ለብሰሽ ጎንበስ ቀና ብለሽ ወደ ጽዳት ስራ ውስጥ ስትገቢ መጀመሪያ አመለካከትሽ ካልተቀየረ ይሄን መከወንም መፈጸምም አትችይም። ስለዚህ የነገሮች ሁሉ መቀየር የሚጀምረው ከ attitude ነው የሚጀምረው። ስለዚህ አተያይሽን፣ ለነገሮች ያለሽን ምልከታ፣ ከአንዳንድ ማህበራዊ ተጽዕኖ ወጣ ብሎ ማሰብ። በመኪና ማጠብ ስራ financially ከመንግስት ቤት ከነበረኝ ነገር በጣም freedom አግኝቻለሁ። ገባሽ? የራሴን ሀሳቦችም እየጨመርኩ ብዙ ነገሮች ማድረግ ጀምሬያለሁ። አንድ ማሽን የሆነች የ vacuum machine አምጥተንም በ vacuum እና እያጸዳን ስራ ለማሻሻልም ብዙ ሞክረናል።
እያደገ መጣ ማለት ነው።
አዎ። እና በሂደት ግን ይህ ስራ ደግሞ ወደ ሌላ አቅጣጫ shift ማድረግ ነበረበት። ስለዚህ ወዴት ነው መሄድ ያለበት የሚለው መኪና ውስጥ ሆኜ ከማያቸው ነገሮች ነው የታፒሴሪ ፍላጎት የተፈጠረው። እያጠብኩኝ ልብስ የለበሰ ያለው፣ ምንጣፍ የተነጠፈ ያለው። ስለዚህ ይሄንን እኛ ለምን አንሰራው? ለምንድን ነው የዚህ ውስጥ የማልገባው የሚል ፍላጎት ውስጥ ያደረ፣ የፈለግሽውን ነገር ደግሞ ለመፈጸም ወደፊት መሄድ ነው፣ ወደኋላ ያለውን ትቶ ማለት ነው። ስለዚህ ይህን ስራ የሚሰሩ ልጆች ወደ ዮሐንስ አካባቢ ጋር ግማሽ ቀን የራሴን መኪና ማጠቢያ እሰራለሁ፣ ግማሽ ቀን ሄጄ እነሱ ረዳት ሆኜ ተቀጥሬ መስራት ጀመርኩ። የምፈልጋትን basic ነገር እያገኘሁ መጣሁ። አብዛኛውን ጊዜን ደግሞ ከስራዬ ባሻገር በኦንላይን ስለዚህ ስራ ምንድን ነው ስራ ያለበት level፣ ዓለም ላይ ታፒሴሪ የሚባለው ስራ እንዴት ነው የሚሰራው፣ የሚሰራበትን መንገድ ደግሞ detail ኡን የማወቅ።
ስለዚህ ራስህን እያስተማርክ መጣህ ማለት ነው።
አዎ። ከዛ የመጀመሪያው ስራዬ እንግዲህ ቀጥታ መርካቶ ገባውና ከ2 ወር ከ15 ቀን በኋላ ሲንጀር ስፌት እኮ ብዙ አልችልም፣ ይገርምሻል። ግን ምን አደረኩልሽ? ከመርካቶ አንድ ሲንጀር ገዛውና አሮጌ ሲንጀር በእግር እንደዚህ እንደዚህ የሚደረግ ሲንጀር
እሺ።
ገዝቼ ቀጥታ አምጥቼ ወደ ቤቴ ውስጥ አስገብቼ ሲንጀር መለማመድ ፓቱን design pattern ሞዴሎቹን ደግሞ ከኦንላይን እየተከታተልኩኝ ያው ያለኝ መረጃ እና ውስን እውቀት ወደ ማሻሻል ነው የመጣሁት። ከዛ ስራውን ግን እየተረዳሁት መጣሁ። እዚህ ወዲያው እዛው ቤተሰቦቼ ግቢ ውስጥ የሚመጡ መኪኖችን ለላቢያጆ የሚመጡትን ማለት ነው፣ ለምን ምንጣፍ አልሰራላችሁ? ለምን ወንበር ልብስ አልሰፋላችሁ? ይሄ ልብስ አለ፣ ይሄ የለውም። ብዙዎቹ እድል እንዲሰጡኝ ትሞክሪያለሽ። ብዙ ሰው ደግሞ ትልቁ ችግር ብዬ የማስበው ሰው ብዙ ጊዜ ለእኔ በጣም መልካምና ጥሩ ሰው ነው ብዬ የማስበው ሰው እድልና ቻንስን የሚሰጥ ሰው ነው። ለሰው ልጅ ምንም አይደለም፣ ገንዘብም አይደለም፣ እድልና chance የመሞከር chance መስጠት። ብዙዎች ጋር ሞከርኩኝ፣ ማንም ሊሰጠኝ አልቻለም። ይሄ እድል ግን ከመጠየቅ አላቆምኩም። አንድ ቀን አንድ ሰውዬ ግን እድል ሰጠኝ። Okay ትሰራላችሁ እንዴ? በቃ ስራ ብሎ ሰጠኝ። ይህ አበላሽቼም አጣምሜም ብዬ ግን ሰራሁት።
ደስተኛ ነበር ሰውየው ግን?
ተቀብሎኝ ሄደ። ተቀብሎኝ ሄደ። እኔ ማድረግ በምችለው level ሞካክሬ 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 ሰርቻለሁ። ግን chance ኡን ሰጠኝ።
ባለውለታ ነው።
በጣም የሚገርምሽ
ልክ ለአንተ የተሰጠህን እድል ደግሞ አሁን ለብዙዎች እየሰጠህ እንዳለ እያየው ነው። መቁጠር ባልችልም ከ20 በላይ የሆኑ ሰራተኞችን እዚህ አይቻለሁ። ከዛ በላይ ደግሞ ትምህርት ቤት በመክፈት ሙያህን ደግሞ እያስተማርክ እንደሆነም ሰማሁ። እስቲ ንገረን ስለሱ።
በሰለጠነው ዓለም automotive upholstery በትንሹ ከ first degree እስከ ማስተርስ የሚሰጥ አንድ ራሱን የቻለ ትምህርት ነው፣ በሌላው ዓለም ማለት ነው። እኛ ሀገር ላይ ስትመጪ ግን ስራው አለ፣ እንደምታዩን የመኪና ገበያው አለ። ኢትዮጵያ ውስጥ ከድሮ old እና classic መኪኖች ጀምረሽ አሁን ዘመናዊ መኪና የምትይው በሙሉ የሌለ የለም እኮ፣ ዓለም ላይ የምትይው መኪና በሙሉ ኢትዮጵያ ውስጥ አለ። ስለዚህ ለእነዚህ መኪኖች አስፈላጊውን ነገር የውስጥ አካላቸውን ወንበር፣ ምንጣፍ፣ ኮርኒስ፣ በር፣ dashboard repair መደረግ የሚገባቸውን repair ማድረግ፣ አዳዲስ የሚሰራላቸውን ካለ modify አድርጎ እንደዛ መስራት፣ ልብስ የሚያስፈልጋቸው ልብስ መስፋት፣ ምንጣፍ የሚያስፈልጋቸው ምንጣፍ ማንጠፍ ያስፈልጋልና ለዚህ ደግሞ ይሄንን መጀመሪያ እኔ ሙያ ማድረግ አለብኝ የሚል ፕላን ነው ውስጤ የነበረው። ከራሴም ቢዝነስ ውስጥ አስገብቼ እየሰራው እየኖርኩበት ብዙዎችም ደግሞ የስራ እድል አግኝተውበታል። ከዚህ ባሻገር ግን ገና እንደውም አልተሰራም ብዬ ነው የምነሳው። እዚህ ስራ አልተሰራም ያለው 1% ያህል አልተሰራም። በቃ ከፍተኛ ጉድለት ነው ያለው። ስለዚህ ይህን ጉድለት መሙላት ደግሞ የምትችይው በሰለጠነና በተማረ የሰው ኃይል ነው። ስለዚህ ለቴክኒክና ሙያ ፍቃድ የሚሰጡት አካላት አቀረብኩኝ ሀሳቡ። ስለዚህ እንዲህ ከሆነ አምጡልን እስኪ እቅዳችሁን ጽፋችሁ አምጡት የሚል ነገር ቀረበ። የ5 ዓመት strategic plan curriculum በራሳችን ቀርጸን ይህንን ደግሞ የተወሰነ ከትምህርት ጋር እና ከስልጠና ጋር እውቀት ካላቸው ባለሙያዎች ጋር ታግዘን ያንን ማሰልጠኛ curriculum ተነድፎለት ቴክኒክና ሙያ ሙሉ እውቅና እንዲሰጠው አደረግን። ስለዚህ በዛ መልኩ ሙሉ እውቅና አገኘ። አሁን training ኡን አየር ጤና ላይ ከፍተን እየሰጠን ያለ ነው።
እንግዲህ ተመልካቾች፣ ተደላድሎ ደሞዝ እየተከፈለው ቆንጆ የሆነ office ኖሮት ኃላፊ ሆኖ እየሰራ የነበረ ሰው እታች ወርዶ የራሱን ስራ ፈጥሮ፣ ያንን ስራ መፍጠር ብቻ ደግሞ ሳይሆን እዛ ስራ ውስጥ ያየውን መልካም አጋጣሚ ደግሞ ተጠቅሞ ዛሬ ከራሱ አልፎ ለብዙዎች መትረፍ መቻሉን ተመልክቻለሁ። እንግዲህ አሁን የጀመርነው ያው የመኪና ልብስ የማስዋብ ስራ፣ መኪና የማስዋብ ስራችን ነው እና እሱ ማጠናቀቅ ስላለብን ወደ ስራ ትንሹም ቢሆን ሙያችሁን ለማየትና ለመማር ሞክሬያለሁ። ከዚህ ባለፈ ግን ዛሬ ሙያውን ከማካፈል ባለፈ ልምድና ተሞክሮውን፣ የህይወት ተሞክሮውን አካፍሎናል። በጣም እናመሰግናለን ተመስገን። እንግዲህ ዛሬ ስለ ታፒሴሪ ሙያ ነበር ያየነው። በሚቀጥለው ሳምንት ደግሞ ሌላ አዲስ ሀሳብ ይዘን ነው የምንመጣው። መልካም ጊዜ።
ፕሮግራሙ የኔ ትውልድ ነው። የዛሬ ትኩረታችን ስለ ስራ አጥነትና መፍትሄዎቹ ላይ ነው። በስራና ክህሎት ሚኒስቴር አስተባባሪነት የተዘጋጀው የ Generation Unlimited የወጣቶች ችግር ፈቺ የስራ ፈጠራ ሀሳብ ውድድር ለ3 ወራት ሲካሄድ ቆይቶ ተጠናቋል። ለዓለም አቀፍ ውድድር የተመረጡ ሁለት አሸናፊዎችም በመጪው ነሐሴ ወር ኒውዮርክ ላይ ኢትዮጵያን ወክለው ከ35 ሀገራት ከተውጣጡ ስራ ፈጠራ ሀሳቦች ጋር ውድድራቸውን የሚያካሂዱ ይሆናል። ከዚህ መካከልም አንዱ ኮቪድ ሌዘርስ በአራት ወንዶች የተመሰረተና የፕሮግራም coding ላይ የሰራ የወጣቶች ቡድን ሲሆን ከቡድኑ አባላትም አንዱ ከሆነው ዳዊት ጋር ቆይታ አድርጊያለሁ። ፕሮግራሙን ተከታትለን ስንመለስ በእኔ ትውልድ ሳሎን እንግዳ ይዤ እጠብቃችኋለሁ።
ዳዊት ታደሰ እባላለሁ። የአዲስ አበባ ሳይንስና ቴክኖሎጂ ተመራቂ ተማሪ ነኝ። በሶፍትዌር ምህንድስና ነው የተመረኩት። የ Generation Unlimited Youth Challenge የ business idea ይዘን ቀርበን ከአሸናፊዎቹ team ኦች ውስጥ አንደኛው ያሸነፍነው እኛ ነን። ይሄ የ Youth Generation Unlimited የሚባለው በኢትዮጵያ የተዘጋጀ ውድድር የ business idea ውድድር ሲሆን ከውድድርነቱ በላይ ደግሞ ወጣቶች የፈጠራ ሀሳባቸውን፣ የ business idea ቸውን ወይም ሀሳባቸውን ይዘው ቀርበው ተወዳድረውበት ምን ያክል አሪፍ ነው ተብሎ በዳኞች ተገምግሞ እንደ ውድድር ያሸንፍንበት መድረክ ሲሆን ከዚህ ባለፈ ደግሞ ይህ መድረክ ደግሞ ዓለም አቀፋዊ ውድድርም የምንቀጥልበት ውድድር የሚሆን ነገር ነው። እኛ ይዘን የተወዳደርንበት የቀረብነው ሀሳብ የ programming፣ የኮምፒውተር programming language ወይም ቋንቋ፣ የኮምፒውተር ሶፍትዌሮች ወይም የሶፍትዌር ምህንድስና የምንሰራባቸውን ቋንቋዎች የምናስተምርበት መተግበሪያ application እና የ web application ሲሆን ይሄን ነገር ያነሳሳን በመጀመሪያ እኛ ግቢ የመጀመሪያ ዓመት ተማሪዎች እያለን programming መማር ከባድ ነገር ነው፣ ቀላል አይደለም። ማለትም የሚደረግ ነገር ነው እንጂ የምንማረው ነገር አልነበረም። ከበድ ያለ ነገር ስለሆነ የሆነ ያክል በራሳችን ስንማር እገዛ አስፈልገው ነበር እና እንደዚህ አይነት solution ኦች ወይም እንደዚህ አይነት መፍትሄዎች ስንፈልግ ብዙ ልናገኝ አልቻልንም። ያገኘናቸውም ጥቂቶቹም ደግሞ በጣም በቂ የሚባሉ አልነበሩም። ስለዛ ራሳችን ችግሩን ስላየነው ለምን እንደዚህ አይነት ነገር አንሰራም ብለን ያኔም ከመጀመሪያ ዓመት ጀምሮ እናወራ ነበር። ግን ያኔ skill ኡም ወይም ክህሎቱ አልነበረንም እንደዚህ አይነት ነገር ለመስራት። አሁን ተመርቀን ስንወጣ መጨረሻ ላይ ግን ወደ ቢዝነስ ዓለም እየገባን ስለሆነ ለምን ራሳችን ያጋጠመንን ችግር ለምን ለመቅረፍ አንሞክረውም ብለን ለማጣራት ስንሞክር ይሄ ችግር እኛ ጋር ብቻ ሳይሆን ብዙ ሰዎች ጋር አገኘነው እና እሱን Solve እንዴት እናደርገዋለን ወይም ልንፈታው እንዴት እንችላለን የሚል ሀሳብ ይዘን የቀረብነው። የእኛ መተግበሪያ application ኑ ዋነኛ ጥቅሙ የ software computer programming ን ቀላል በሆነ መንገድ እና interactive በሆነ መንገድ፣ ማለትም ዝም ብሎ ማስተማር እንደ ቪዲዮ እንደምናየው ወይም እንደምናነበው ማንበብና ቪዲዮ ማየት ብቻ ሳይሆን በደንብ እዛ interact እያደረጉ ከሱ ጋር የሆነ ነገር ተጠይቀው እየመለሱ ከሱ ጋር interact እያደረጉ እንደ game በሚመስል መንገድ interact እያደረጉ interactive በሆነ መንገድ የምናስተምርበት መተግበሪያ application ነው። ከሱ በዘለለ ደግሞ ከሌላ ሰዎች ጋርም collaborate እያደረጉ leader board ሊኖር ይችላል። Leader board ማለት ከጓደኞቻቸውም ጋር ሆነው interact እያደረጉ የሚማሩበት ቀላልና fun በሆነ መንገድ programming የምናስተምርበት application ነው በቀላሉ ማለት ነው። ልክ እንደተመረቅን እኛ በመጀመሪያ ይሄን idea ይዘነው ሀሳብ ነበረን። ከዛ የሆነ ያክል market ኡንም research እያደረግን ነበር። ገበያ ላይ ይሄን ነገር ሰው ይፈልገዋል ብለን በመጀመሪያ እየጀመርን ነበር። ለመስራትም ምን ያስፈልገናል ብለን ገና ጅማሬው ላይ ነበር። ከዛ አንድ ጓደኛችን ከምንማርበት ዩኒቨርሲቲ ውስጥ እሷ ናት ይሄን Generation Unlimited አይታ already ታቅ ነበር እኛም እንደዚህ አይነት ነገር እየሞከርን እንደሆነ፣ ለምን ይሄን ነገር አትሞክሩንም ብላ መመዝገቢያውን link ኡን ላከችልን። በመመዝገቢያው ተጠቅመን እኛ ተመዘገብን። Opportunity ስናገኝ like ያን opportunity ተጠቀምንበት። ያው እንደ እድል ሆኖ ደግሞ አሪፍ ጠቀመን። ይህን ውድድር በማሸነፋችን አንደኛ ትልቁ ነገር ከማሸነፋችን በፊት ራሱ እንደ boot camp ነበረ። Like ብዙ ገብተን የተማርንባቸው 8 ቀን ያክል የተማርነው ነገሮች አሉ ስለ ቢዝነስ። ስለዛ መጀመሪያ ስለ ቢዝነስ እይታችንን ለውጦታል ፕሮግራሙ በአጠቃላይ። ከዛ በማሸነፋችን ደግሞ የጠቀመን ነገር አንደኛ ብዙ ችግሮች አሁን ሲያጋጥሙን የሆነ ያክል የ startup seed money አለ የተሰጠን፣ እሱን እንደ መጀመሪያ የቢዝነስ ማንቀሳቀሻ ገንዘብ ማለት ነው። ከሱ ባለፈ ደግሞ ብዙ ሰዎች እንድንተዋወቅ አድርገናል። ከምንም በላይ የጠቀመን ነገር እዛ ጋር ብዙ mentor ኦች guide ሊያደርጉ ነው advice ሊሰጡን የሚችሉ ሰዎች like እንደዚህ አድርጉ ብለው ከኛ በፊት የቢዝነስን ዓለምን ያዩት ሰዎች ከእነሱ ጋር አገናኝቶናል። ከዛ ባለፈ ደግሞ ሀገራችንን ወክለን global stage ኡ ላይ ወይም ዓለም አቀፍ ውድድሩ ላይ ሄደን እንድንወዳደር እድል ከፍቶልናል ማሸነፋችን። እኛ ወደፊት ይሄን application ወይ መተግበሪያችንን ይዘን እስከ መጨረሻ ድረስ ለመቀጠል ነው። Because ምክንያቱም አንደኛ ቢዝነስን ከዚህ እድሜያችን ቶሎ አሪፍ ገብተን ወደ ቢዝነስ ዓለም እንድንማር በጣም እየጠቀመ ነው። ከዚያ ያለፈ ደግሞ የእውነት ይሄ application በእኛ እይታ ለውጥ አሪፍ ሊያመጣ ይችላል። Especially ለኢትዮጵያና አፍሪካ ውስጥ ላሉ ሀገሮች እንደዚህ አይነት application like የወጣቶች እጅ ላይ ሲገባ ጥሩ የሆነ effect ያመጣል ብለን እናስባለን። ስለዛ ይሄን ነገር ይዘን እስከ መጨረሻ ድረስ ለመቀጠል ነው ሀሳባችን። Hopefully successful ሆነን የሚቀጥለው ጊዜ ደግሞ አሪፍ ቦታ ላይ ስንደርስ interview እንደረጋለን እናስባለን።
ተመልካቾቻችን ከፕሮግራሙ ተመልሰናል። እየተከታተላችሁት የምትገኙት የኔ ትውልድ ፕሮግራማችን ነው። እዚህ ስቱዲዮ እንግዳ ጋብዣለሁ። የትምጌታ አበራ ይባላል። በኢትዮጵያ ልማት ባንክ የ lease financing ክትትል ዳይሬክቶሬት ተጠባባቂ ዳይሬክተር ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁን።
ስቱዲዮ ድረስ መጥተህ ሀሳብ ልታካፍለን ፈቃደኛ ስለሆንክ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
ቀደም ብዬ ገልጬዋለሁ። እንግዲህ ዛሬ ልንናገርበት የወደድነው ሀሳብ የወጣቱን የስራ አጥነትና መፍትሄዎቹ ላይ ነው እንድንናገር የፈለግኩት። እንደ መነሻ ያህልም የልማት ባንክ ብዙ ጊዜ የሚታወቀው ለትልልቅ ባለሀብቶች፣ ለትልልቅ ኢንቨስትመንቶች፣ ስራ የሚጠይቁ ኢንቨስትመንቶች ላይ ነው ገንዘብ በማበደር የሚታወቀውና አሁን ላይ ለወጣቱ አዳዲስ ትንንሽ ቢዝነሶች ይዞ ለሚመጡ ወጣቶች ምን ትኩረት እየተሰጠ ነው? ይህን ጥያቄ ለማንሳት የፈለግኩትኝ በቅርቡ የሰማሁት ነገር አለ። ለ34 ሺህ ወጣት ሰልጣኞች 20 ቢሊዮን ብር ተመድቦ ስልጠናም እየተሰጣቸው እንደሆነ መረጃ አለኝ እና ከእሱ ጋር አያይዛ አንድ ላይ አሁን አዳዲስ የቢዝነስ ሀሳብ ላላቸው ወጣቶች ምን ትኩረት ተሰጥቶ ሊሰራ መሆኑን ብትነግረን።
እሺ፣ አመሰግናለሁ። የኢትዮጵያ ልማት ባንክ የተቋቋመበት ትልቅ ዓላማ አለው። የልማት ፕሮጀክቶችን በፋይናንስ መደገፍ፣ በተጨማሪም የቴክኒክ ድጋፍ መስጠት ነው። ስለዚህ ከዚህ ጋር ተያይዞ በቅርቡ ደግሞ በተለይ ከ2008 ወዲህ በፊት ከሚሰጠው ለትልልቅ ሜጋ ፕሮጀክቶች የፋይናንስ አገልግሎት ወይም የብድር አገልግሎት ከመስጠቱ በተጨማሪ ለአነስተኛና መካከለኛ ኢንተርፕራይዞች የ lease financing አገልግሎት እንዲሰጥ ኃላፊነት ተሰጥቶታል ማለት ነው። ስለዚህ ከዛ ወዲህ ይህንን ስራ ጀምሮ በተለይ ደግሞ በቅርቡ እንደገና structure ኡን በማስተካከል በተለይ በአነስተኛና መካከለኛ ኢንተርፕራይዞች፣ አነስተኛና መካከለኛ ኢንተርፕራይዞች ስንል እንግዲህ ከዚህ ከከፍተኛ ባለሀብቶች ወይም ኢንቨስተሮች ዝቅ ያሉ፣ በተለይ ደግሞ የብድር አገልግሎት በቀጥታ ማግኘት የማይችሉ ወይም collateral ማቅረብ የማይችሉ ናቸው። እነኚህ ወጣቶች፣ ሴቶች፣ ሌሎችም አካል ጉዳተኞችም ሊሆኑ ይችላሉ። በማህበር የሚደራጁ የተለያዩ የህብረተሰብ ክፍሎች ዜጎች እና እነኚህን ያማከለ የፋይናንስ አገልግሎት ለመስጠት በአዲስ በተለይ ደግሞ በዚህ በቅርቡ ከ34 ሺህ በላይ አነስተኛና መካከለኛ ኢንተርፕራይዞች ወደ አምራችነት እንዲገቡ፣ ወደ ማምረት እንዲገቡ የክህሎት ስልጠና ነው የሰጠው። እንግዲህ ይሄ የክህሎት ስልጠና ዋናው ዓላማው ምንድን ነው? እንግዲህ እነኚህ ወጣቶች ወይም የተለያዩ ዜጎች በተለይ በአነስተኛና መካከለኛ ደረጃ ያሉት ወደ ቢዝነስ ሲገቡ መጀመሪያ ቢዝነሳቸው በእውቀት መመራት አለበት ነው። ቢዝነሶች እንኳን በአነስተኛና መካከለኛ ዘርፍ ይቅርና በትልልቅ ኢንዱስትሪዎችም ብዙዎቹ በእውቀት እየተመሩ ስላልሆኑ ሲወድቁ እናያለን። ስለዚህ የኢትዮጵያ ልማት ባንክ ይህን ያደረገው መጀመሪያ ቢዝነሳቸው በእውቀት እንዲመራ ይህንን ለመቅረፍ ነው።
ይህን ለመቅረፍም ነው አሁን ላይ ስልጠና እየሰጣችሁ ያላችሁት።
አዎ፣ ይህንን ለመቅረፍ ነው። በኪራይ መልክ ማሽን ነው የሚያቀርብላቸው። ሲያቀርብላቸው ያንን በኪራይ መልክ የመመለስም አቅም እንዲኖራቸው፣ ምርትና ምርታማነታቸውን ጨምረው ተወዳዳሪ ሆነው በገበያ ኢኮኖሚ ላይ ትልቅ impact አድርገው
ስለዚህ ብድር የሚሰጠው ለጀማሪ ወጣቶች ምንም የ business idea ብቻ ላላቸው ሳይሆን ትንሽዬ የራሳቸው የመጀመሪያ ገንዘብ አቅም ያላቸው ሰዎች ናቸው ማለት ነው። ከዜሮ አይደለም ማለት ነው።
ቢያንስ እስከ 500,000 ካፒታል ማስመዝገብ ይኖርባቸዋል በኢትዮጵያ ልማት ባንክ መስፈርት መሰረት። ስለዚህ አሁን ምንድን ነው፣ ምናልባት በግለሰብ ደረጃ በወጣቶች አሁን የተማሩ ትምህርት ጨርሰው ስራ የሌላቸው ይኖራሉ፣ ግን እውቀቱ አላቸው። ሰብሰብ ብለው በተለያየ መልክ ከቤተሰብም የተወሰነ ገንዘብ አዋጥተው ይህንን መንገድ ያሳያል የኢትዮጵያ ልማት ባንክ። ስለዚህ ቢያንስ ሰብሰብ ብለው ያቺ minimum የካፒታል መነሻ አድርገው የኢትዮጵያ ልማት ባንክ ምን ያደርግላቸዋል?
ካፒታል መነሻ ያላቸው
ማሽን ያቀርብላቸዋል ማለት ነው። ወደ ማምረት ይገባሉ ማለት ነው። እና ይሄ ነው ዓላማው።
መልካም። ከዚህ ጋር የተያያዘ አንድ ላይ መንግስት ከወራቶች በፊት ባወጣው መግለጫ ላይ የስራ ፈጠራ ሀሳብ ያላቸው ማንኛውም ወጣቶች ከዩኒቨርሲቲ የተመረቁ ሊሆኑ ይችላሉ፣ ወደ ቢዝነስ ሊቀየር የሚችል ሀሳብ ያላቸውን ወጣቶች መንግስት ራሱ ዋስ በመሆን የብድር አገልግሎት እንደሚሰጥ የተሰራ ስትራቴጂ ነበረ። ይህስ ምን ላይ ደረሰ? ተተግብሯል? በመጀመሪያ ተተግብሯል?
የኢትዮጵያ ልማት ባንክ የፈጠራ ስራ ያላቸው ወይም የፈጠራ ሀሳብ ያላቸው ዜጎች፣ በማንኛውም ደረጃ ያሉ ዜጎች፣ ምናልባትም ከዚህ ቀደም እነኚህ ዜጎች ፈጠራ ሀሳባቸውን ይዘው የሚቀመጡበት ሁኔታ ነበረ። ስለዚህ ይህን አይቶ እንደ አንድ መዋቅር እንደ አንድ ክፍል በማደራጀት ይህን የፈጠራ ሀሳባቸውን ፋይናንስ ለማድረግ ዝግጅት እያደረገ ነው ያለው።
ለምንድን ነው እስካሁን ድረስ ሳይተገበር የቆየው? ምንድን ነው ችግር የሆነው?
እንግዲህ አሁን ምንድነው፣ ይሄ አዲስ ሀሳብ ስለሆነ ሀሳቡ መጀመሪያ ለተጠቃሚው ተደራሽ መደረግ አለበት። ጎን ለጎን ደግሞ የሚሰሩ ስራዎች አሉ። ለምሳሌ የአሰራር ስርዓት ይበጅለታል። ያንን እየተሰራ ነው። ክፍሉ እየተደራጀ እየተዋቀረ ነው። ጎን ለጎን ግን መጀመሪያ ይህንን ሀሳብ ያላቸው ሰዎች ዝግጁ እንዲሆኑ የኢትዮጵያ ልማት ባንክ አለልኝ እንግዲህ ፋይናንስ ያደርገኛል ይሄንን እንዲያውቁ ነው እየተሰራ ያለው። ተጠቃሚው ራሱ መረጃው ሊኖረው ይገባል ማለት ነው። ይሄ አሁን 34 ሺውም ሰልጣኞች እንደዚሁ ነው፣ ግንዛቤ እንዲኖራቸው ነው። በመላ ሀገሪቱ ያሉ ወጣቶች፣ በተለያየ ደረጃ ያሉ ዜጎች፣ የህብረተሰብ ክፍሎች በተለይ ሀገራችን አሁን ካለችበት የኢኮኖሚ ችግር አንጻር ችግሩን ለመፍታት የኢትዮጵያ ልማት ባንክ ምን ያህል ዝግጁ እንደሆነ የማሳወቅ፣ ከዛ በኋላ መስፈርቱንም የማሳወቅ፣ ከዛ የኢትዮጵያ ልማት ባንክ ተደራሽነቱ በመላ ሀገሪቱ ስለሆነ ይሄንን የፋይናንስ አገልግሎት ያቀርብላቸዋል ማለት ነው። መስፈርቱ ግልጽ አድርጎ ይነግራቸዋል። ለሁሉም ፍትሐዊ በሆነ መልኩ ያንን ያቀርብላቸዋል ማለት ነው።
ልክ ተግባራዊ ከተደረገ በኋላ እንደተባለው ብድሩ ያለ ማስያዣ ነው የሚሰጠው፣ በመንግስት ዋስ ሆኖ ነው የሚሰጠው እና ብድሩን ሊበደሩ የሚችሉ ወጣቶች ታማኝነት እንዲኖራቸው፣ የመስራት አቅማቸው እንዲፈተሽ፣ ከተፈተሸ በኋላ በፈተና ነው ብድሩ ማግኘት የሚችሉት ተብሏል። ፈተናውን ወስዶ ያለፉ ወጣቶች ብቻ ናቸው ይህን ብድር ማግኘት የሚችሉት ተብሏል። እና ምንድን ናቸው መስፈርቶቹ?
እንግዲህ ይሄ ዝርዝር የአሰራር ስርዓት ገና እየተዘጋጀ ስለሆነ ዝርዝሮቹ ወደፊት በሚዘጋጅ የአሰራር ስርዓት የሚገለጽ ይሆናል፣ በዝርዝር ማለት ነው። ይሄ ነው እንግዲህ።
ሌላው እዚህ ጋር የሚነሳው ነገር ፍትሐዊነት ላይ ነው። ብዙ ጊዜ ወጣቶች ያነሱታል። እኔ የሚያስተዋልኩት ለተወሰኑ አካላት ብቻ ነው እየደረሰ ያለው፣ ተደራሽነቱ በጣም ጠባብ ነው፣ ፍትሐዊ አይደለም የሚል ነገሮች ብዙ ጊዜ ይነሳሉ በዚህ ላይ። አሁንስ ምንድን ነው ለየት የሚያደርገው?
እንግዲህ የፍትሐዊነት ጉዳይ እውነት ነው፣ ብዙ ጊዜ በጥያቄነት ይነሳል። የኢትዮጵያ ልማት ባንክ በቅርቡ እንደ ማሳያ በመላ ሀገሪቱ ይህንን ከ34 ሺህ በላይ ሰልጣኞች በ20 ከተሞች ይህንን የክህሎት ስልጠና ሲሰጥ ለሁሉም ተደራሽ ሆኖ ነው። በትልልቅ ሚዲያዎች መጀመሪያ አስተዋውቆ እንዲመዘገቡ አድርጎ ስልጠና ሰጥቷል ማለት ነው። ስለዚህ እነኚህ ሰልጣኞች አሁንም ፍትሐዊ ተደራሽነት እንዲኖራቸው ነው። የየክልሉ የስራ ኃላፊዎች፣ ርዕሳነ መስተዳድሮች ሳይቀሩ በዚህ ፕሮግራም ላይ፣ መክፈቻ ፕሮግራም ላይ እነሱም የሚጠበቅባቸው ኃላፊነት እንዲወጡ ቃል የገቡበት ነበረ። የኢትዮጵያ ልማት ባንክ አሁንም ተደራሽነት በመላ ሀገሪቱ ስለሆነ በሚቀርባቸው ቅርንጫፍ ጽሕፈት ቤቶች የቢዝነስ እቅዳቸውን ሰርቲፊኬቱ ካገኙ በኋላ የቢዝነስ እቅዳቸውን አቅርበው መስፈርቱ በግልጽ ተነግሯቸው በመስፈርቱ መሰረት የሚስተናገዱ ነው የሚሆነው።
አዎ፣ ሁልጊዜ እንደዚህ ይባላል። ለእንደዚህ አይነት ወጣቶች የስራ እድል ተፈጠረ፣ ይህን ያህል በጀት መንግስት በጅቷል ለወጣቶቹ ይባላል እና ብዙ ጊዜ ግን ስናስተውለው፣ እኔም እንዳስተዋልኩት መሬት ላይ ያለው ነገር ሲታይ ብዙ አስደሳች አይደለም፣ ወይ ደግሞ የሚጨበጥ ነገር እያየን አይደለም። ይሄ ክፍተት የሆነው ለምንድን ነው? በነገራችን ላይ አሁን ብዙ ወጣቶች አሉ፣ ብዙ የህዝብ ብዛት እየጨመረ ነው ያለው፣ resource ኣችን ትንሽ ነው። ይሄ challenge የሚጠበቅ ነው። ነገር ግን እቅድ ስናቅድ እና መሬት ላይ የሚወርደው ነገር የተለያየ ሆነና ወይ ከመጀመሪያው እቅዱ ሲወጣ ለምንድን ነው ታስቦበት የማይወጣው?
ነገ የሚፈጥሩት የሚመሰርቱት ድርጅት ወይም ፕሮጀክት በእውቀት መመራት አለበት። መቼም እንደ ኮታ በጀት ተመድቦ ብቻ አይከፋፈልም። ይሄ አይደለም። ይሄ ውጤታማ አይሆን። ውጤታማ የሚሆነው ያንን የሚያቋቁሙትን ድርጅት ወይም ቢዝነስ ውጤታማ መሆን አለበት። ምርት እና ምርታማነትን መጨመር አለበት። አጠቃላይ በሳይንሳዊ መንገድ መመራት አለበት። በዚህ መልኩ ነው እንግዲህ ፋይናንስ የሚደረገው። ያለውን በጀት በዚህ መልኩ ተደራሽ እንዲሆን ይደረጋል ማለት ነው። ውጤታማነታቸው የቅርብ ክትትል ይደረጋል፣ ድጋፍ ይደረግላቸዋል። በሂደትም ወደ ስራም ሲገቡ ማለት ነው፣ ከፋይናንስ አቅርቦት ጀምሮ። ስለዚህ እንደ ባንክ ፋይናንስ ያደርጋል፣ የቴክኒክ ድጋፍም ይሰጣል። የኢትዮጵያ ልማት ባንክም ይህንን ነው የሚያደርገው። በተለይ ደግሞ ኢኮኖሚው ላይ፣ በተለይ አነስተኛ መካከለኛ ኢንተርፕራይዞች እንደመሆናቸው መጠን ኢኮኖሚው ላይ ያላቸው ተጽዕኖ ከፍተኛ ነው። ይህንን ለማለት ስለ ኢኮኖሚ ብናወራ በጣም በርካታ ነገሮች ማንሳት እንችላለን። ለምሳሌ የስራ ዕድል መፍጠር፣ አንድ ድርጅት ሲቋቋም በተለይ በአነስተኛ መካከለኛ ቢያንስ 6 እና ከዛ በላይ የስራ ዕድል ሊፈጥር ይችላል በተጨባጭ ያለው መረጃ። እኛም በዛ መስፈርት ነው የምናደርገውና የስራ ዕድል መፍጠር አንድ ትልቅ የኢኮኖሚ አንድ ፋይዳ ነው። ሌላው ምርት ሸቀጦች ከውጭ ነው እየገቡ ያሉት። ይሄ ምርት በሀገር ውስጥ ምርት መተካት፣ ምርትን መጨመር፣ ተወዳዳሪ መሆን፣ የውጭ ሀገር ምርት መጥቶ ከውጭ ሀገር ምርት ጋር ተወዳዳሪ መሆን፣ የእኛን ምርት የውጭ ሀገር ምርት ሊወዳደረው ይገባል።
የገበያ መሰረተ ልማት ተደራሽነት አለመኖር፣ በቂና ተደራሽ የሆነ ስርዓት ላይ የተመሰረተ የብድር ስርጭት አለመኖር፣ በስራ እድል ፈጠራ ላይ ያሉ ህጎችና ደንቦች ያልተናበቡ መሆንና ሌሎችም ችግሮች ተነስቶ ነበር ኦዲት በሚደረግበትና እሱን አይቶ አሁን ላይ ለማስተካከልና ያለው ነገር እንዴት ነው? እነዚህን ችግሮች በምን መንገድ ነው ልትቀርፏቸው ያሰባችሁት? እንዴት እየተናበባችሁ ነው ያላችሁት?
መልካም፣ እንግዲህ እኛ ይሄንን እንደ ኢትዮጵያ ልማት ባንክ ይሄንን እንቅስቃሴ ስንጀምር በተለይ አነስተኛ መካከለኛ ኢንተርፕራይዞችን በሰፊው ተደራሽ ለማድረግ በምናደርገው እንቅስቃሴ ሌሎች ባለድርሻ አካላትን ባሳተፈ መልኩ ነው። በሀገር አቀፍ ደረጃ እንግዲህ ባለፈው የሰጠነው ስልጠና በሀገር አቀፍ ደረጃ የሚመለከታቸው ባለድርሻ አካላት ሁሉ የተሳተፉበት ነው። ምን ማለት ነው? እንግዳ አይደሉም ማለት ነው። እነሱ የመሰረተ ልማት አቅርቦቱ ላይ ለምሳሌ በየክልሉ በየከተማ አስተዳደሩ እኛ ፋይናንስ የምናደርጋቸው ኢንተርፕራይዞች የመሰረተ ልማት አቅርቦት ሊኖራቸው ይገባል። ስለዚህ የሌሎችም የባለድርሻ አካላት መናበብ ያስፈልጋል። ስለዚህ መናበቡ ከወዲሁ እየተፈጠረ ስለሆነ አሁን ቢዝነሳቸው ጥሩ በሆነ መልኩ ወደ ምርት መግባት የሚያስችላቸውን ሁኔታ ከወዲሁ የተፈጠረ ነው ማለት ነው። ስለዚህ መናበቦች አሉ።
መናበቦች አሉ። በተለይ የኢትዮጵያ ኢንተርፕራይዝ ልማት የሚባል አለ። አሁን በቅርቡ የተቋቋመ ኢንተርፕራይዞችን በቅርበት የሚከታተል። ስለዚህ እኛ ይህንን ስልጠና ስንሰጥ እነሱም ያንን ስልጠና በቅርበት እየተከታተሉ ከኛው ጋር እንዲሁም በዓለም ባንክ ድጋፍ አድርጎበታል። ይሄንን ስልት ነው።
ፕሮጀክቱ የት የት ነው እንዲተገበር የታቀደው?
በመላ ሀገሪቱ አነስተኛና መካከለኛ ኢንተርፕራይዞች ስንል በግለሰብ ሊሆን ይችላል፣ በመደራጀት ሊሆን ይችላል። የቢዝነስ ሀሳባቸውን እያመጡ የፋይናንስ ድጋፍ ነው የምናደርግላቸው በመላ ሀገሪቱ በሁሉም ቦታ።
በዚህ ብድር መጠቀም የሚፈልጉ ወጣቶች ምን ምንድን ነው ማድረግ የሚጠበቅባቸው?
ነው ከጠቅላላ የፕሮጀክቱ ዋጋ 20 በመቶውን ማዘጋጀት ይጠበቅባቸዋል ማለት ነው። ከዛ በኋላ ማሽኑን ማን ያቀርብላቸዋል? የኢትዮጵያ ልማት ባንክ የሚያመርቱበትን ማሽን በኪራይ መልክ ያቀርብላቸዋል። በኪራይ መልክ አቅርቦላቸው እያመረቱ እየሰሩ በኪራይ መልክ እየከፈሉ ያንን ከፍለው ሲጨርሱ ማሽኑን የማሽኑ ባለቤት የሚሆኑበትን እድል ነው የሚፈጠርላቸው ማለት ነው። ይሄ ነው አንዱ ዋናው ዝግጁነት የሚባለው ነው። ስለዚህ ምናልባት ወጣቶች አሁን ባለው በግል ደረጃ አቅም ባይኖራቸው እንኳን የመደራጀት የ share company የምንለው ወይም ይሄ በአክሲዮን እንዲፈጥሩ የኢትዮጵያ ልማት ባንክ መንገድ ያሳያቸዋል። መንገድ ለዛ እሱን ያመቻቻል ማለት ነው።
ታመቻቻላችሁ፣
በዚህ መልኩ ወደ ስራ እንዲገቡ የሚያደርግበት ዝግጅት እያደረገ ነው ማለት ነው።
መልካም። ይህ ፕሮጀክት እንግዲህ ለብዙ ወጣቶች ተስፋ ይሆናል ብለን እናስባለን። ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የኔ ትውልድ ፕሮግራማችን ይህን ይመስል ነበር። የስራ አጥነትና መፍትሄዎቹ ላይ ነው ስንነጋገር የቆየ ነው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እዚህ ላይ ያላችሁን ሀሳብና አስተያየት በ social media ገጾቻችን ብታካፍሉን ደስ ይለናል። አብራችሁን ስለቆያችሁ እናመሰግናለን። ቅድስት ተክላይ ነበርኩ። ሰላም።